ይሰማችኋል? አሁን ይሰማል በደንብ? ድሬዎች እንደምን ናችሁ? ድሬ ሰላም ናችሁ? Baga ayyaana waggaa si ga'e! Baga ayyaana waggaa si ga'e! Subax wanaagsan, waxaan bilaabaynaa barnaamijkii። እንዴት ናችሁ? ይህ ታሪካዊ ቀን፣ ይህ የምንደማመጥበት ቀን፣ ይህ መከራችንን ዘግተን ወደ አዲስ ምዕራፍ የምንሄድበት ቀን እንዲመጣ ክቡር ሕይወታቸውን ለሰዉ፣ በየቦታው ወድቀው ይህን የነጻነት ቀን እንዳይ ላደረጉን የኢትዮጵያውያን ሰማዕታት፣ በተለያየ ስም የምንጠራቸው ቄሮ፣ ፋኖ፣ ዘርማ፣ ሌላም እያልን ስም ያወጣንላቸው ሁሉም ለኢትዮጵያ ነጻነት ለከፈሉት መስዋዕትነት ለ30 ሰከንድ እያጨበጨብን እናስታውሳቸው። ሁላችሁ፣ ሁላችሁ። እንደግመዋለን፣ እንደግመዋለን። ይህ የመከራው ቀን አብቅቶ የነጻነት ቀን እንዲመጣ ክቡር ሕይወታቸውን ለሰውልን፣ በተለያየ ስም ለምንጠራቸው ፋኖ፣ ቄሮ፣ ዘርማ፣ ሌላም ለምንላቸው ግን ኢትዮጵያውያን በሙሉ እንደገና አንድ ጊዜ የክብር ማስታወሻ እያጨበጨብን እናስባቸው። ይህ ቀን እንዲመጣ፣ ጉዞው በፍጥነት እዚህ ደረጃ እንዲደርስ፣ ይሆናል ያልተባለውን እንዲሆን ያደረገ ውለታው የማይከፈል አምላክ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሙስሊም እህቶቼና ወንድሞቼ በያላችሁበት አሰላሙ አለይኩም፣ አሰላሙ አለይኩም፣ አሰላሙ አለይኩም። በጣም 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 አመሰግናለሁ። ድሬዎች የፍቅር፣ የአንድነት፣ የኢትዮጵያዊነት ምልክቶች ናችሁ። ኢትዮጵያን ማወቅ የሚፈልግ፣ ፍቅርን ማወቅ የሚፈልግ ድሬዳዋ ሂድ ነው የሚባለው። ይህ መለያችሁ፣ ይህ የእናንተ ማስታወሻ፣ ይህ የእናንተ መለያ ነው። ባለፈው 27 ዓመት፣ ባለፈው 27 ዓመት በሀገራችን ውስጥ ልዩነት እንደ በጎ እየተሰበከ ለመለያየታችን ምክንያት የሆኑትን ሁሉ በማጉላት ሀገራችን ወደ ጥፋት ጎዳና እንድትሄድ ተሞክሯል። የመቻቻል፣ የአብሮነት፣ የአንድነት ምልክት ሆናችሁ ለብዙዎቻችን፣ በተለይ ለኢትዮጵያውያን በሙሉ አብሮነት ምን እንደሆነ፣ የሃይማኖት ልዩነት ቢኖር እንኳን እኩልነት ምን እንደሚመስል፣ የትናንት የ1400 ዓመት ታሪክ የሙስሊምና የክርስቲያን አንድ ላይ መኖር ምልክት የሆናችሁት ድሬዎች ናችሁ። ድሬዎች ናችሁ። ድሬዎች ሁሉን በማስተናገድ፣ ሁሉን በማቀፍ፣ ሁሉን በጋራ በማየት የምትታወቁ እንጂ በማፈናቀል ስማችሁ አይነሳም። በፍጹም የድሬዎች መለያ አይደለም። ዛሬም ዛሬም ከፊታችን ያለውን የትናንት ችግር፣ ወደፊታችን መጥቶ እየተፈታተነን ያለውን ልዩነት የምናስወግድበትን ውሃ፣ የተቀጣጠለውን እሳት የምናጠፋበት ውሃ ከድሬ መቅዳት ይቻላል። የትናንት ተሞክሯችሁ፣ የትናንት በፍቅር በአንድነት ያሳያችሁን ኢትዮጵያዊነት እንዲቀጥል የመጀመሪያው እናንተ መሆን አለባችሁ። ምክንያቱም ለዘመናት ያሳያችሁን እናንተ ናችሁና። እኔ እና በእኔ ዕድሜ እኩያ ያሉ የኪነ ጥበብ ሰዎች መድረካችን፣ መዝናኛችን፣ የንግድ ቦታችን ድሬዳዋ ነበር። ድሬዳዋ ግን የዛሬ 30 ዓመት ትቻት እንደሄድኩ አይደለም፣ ከዛ ባነሰ ከስታ ነው ያገኘኋት ድሬዳዋ። ይገባኛል፣ ይገባኛል። ብዙ ብሶት፣ ብዙ ብሶት፣ ብዙ መከፋት፣ ብዙ መገፋት እንዳለ አውቃለሁ። ወደ ቂም፣ ወደ በቀል አይደለም መሄድ ያለብን። ይህን የነበረውን ስህተት አርመን እንደገና የአንድነትና የፍቅር ምሳሌ እንጂ የመበቃቀል ምሳሌ መሆን ስለሌለብን ድሬዎች እንደ ትናንቱ ድሬ እኮ ዛሬ የምታዩት ድሬ ሆነ ትናንቱ ሶማሊያ በ1969 በወረረችን ጊዜ ድሬዳዋ ለመግባት ትንሽ ሲቀራት የኢትዮጵያ አየር ኃይል ላስታውሳችሁ፣ እነ አማሃ ደስታ፣ እነ ፋንታ በላይ፣ እነ መርድ ንጉሴ፣ እነ ደብሴ ቡልቶ፣ እነ ሚሊሻ አሊ በርኬ ታንክ እየማረኩ ኢትዮጵያዊነትን ያቆዩባት ምድር ነች ይቺ ድሬ። ድሬ ብዙ መከራ ከፍላለች ለኢትዮጵያ መቆየት። የነሱ ልጆች፣ የነሱ ልጆች፣ የነሱ የልጅ ልጆች በኢትዮጵያዊነት እንጂ በጎሳ ተከልላችሁ እንድትኖሩ ማንም አያስገድዳችሁም እና በኢትዮጵያዊነታችሁ ጽኑ። ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ እዚህ መድረክ ላይ የማያችሁ ኢትዮጵያውያን የድሬዳዋ ነዋሪዎች፣ እናንተን ደጋግሜ ስለ አንድነት የምናገረው ለእኛ አንድነት ሰባኪነት በልባችን ውስጥ ፍቅርና አንድነት ያስተማራችሁን እናንተ ስለሆናችሁ ነው። ድሬዳዋ ይኸውላችሁ፣ ኢትዮጵያዊነት የሚሰራው ከተለያየ ነገር ነው። ከጥበብ፣ ከሃይማኖት፣ ከባህል፣ ከስነ ጽሁፍ፣ ከስፖርት፣ ከሁሉም ነገር ተጨምቆ ነው ኢትዮጵያዊነት የሚመጣው። ኢትዮጵያ በስፖርት አንቱ እንድትባል ያደረጉ የድሬዳዋ ልጆች አታስታውሱም እንዴ? ከኤርትራዊ ቤተሰብ ተወልደው ድሬዳዋ አድገው የድሬዳዋ ጥጥ ፋብሪካን ወክለው ለኢትዮጵያ ብሔራዊ ቡድን የተጫወቱ እነ ሊቻኖ ባሳሎ እኮ የድሬዳዋ ልጆች ናቸው። ታስታውሳላችሁ እንዴ? የኢትዮጵያ ብሔራዊ ቡድን ወደ ሊቢያ ለመሄድ ሲዘጋጅ በጭንቅ በማጥ ውስጥ በነበርንበት ጊዜ ሚግ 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 ብሎ ሊቢያ ድረስ የወሰደን እኮ የድሬዳዋ ሚግ ነው። ትረሷቸዋላችሁ እንዴ? ድሬዳዋ ይሄ የቆምንበት ምድር ባቡር በባቡርነቱ ብቻ አይደለም፣ ብዙ ኢትዮጵያውያን ስፖርተኞችን ያፈራው ይህ ኢትዮጵያዊነት የተጸነሰበት አፈር ነው። ለድሬዳዋ ምድር ባቡር፣ ባቡር ማለት ለድሬዳዎች፣ ባቡር ማለት ለድሬዳዎች መጓጓዣ አይደለም። ባቡር ማለት ለድሬዳዎች የትራንስፖርት አይደለም፣ የህልውናቸው ምንጭ፣ የመተሳሰቢያቸው ምልክት ነው። ይሄ ባቡር ድሬን አቋርጦ ሲያልፍ ድሬዳዋ የተዘፈናላት እሄዳለሁ ሐረር ባቡር ተሳፍሬ፣ ጨርሱት ግጥሙን። እሄዳለሁ ሐረር ባቡር ተሳፍሬ፣ ግጥሙን ጨርሱት። እሄዳለሁ ሐረር ባቡር ተሳፍሬ፣ የድሬ ልጅ ናት ከዚራ፣ የድሬ ልጅ ናት ከዚራ። ይሄ የተዘፈነላት ድሬዳዋ ባቡሩ በጎን መሄድ የለበትም። ተመልሶ መሀል ለመሃል፣ መሀል ለመሃል፣ መሀል ለመሃል ኢትዮጵያዊ መንፈስ ይዞ ይጓዛል። ድሬዎች፣ ድሬዎች ባለፉት ዘመናት ብዙ መከፋፈል፣ ብዙ መገፋት ደርሷል። በኢትዮጵያ ውስጥ ትልቅ ብሔረሰብ፣ መካከለኛ ብሔረሰብ፣ ትንሽ ብሔረሰብ የለም። ያለው ኢትዮጵያዊ ዜጋ ብሔረሰብ፣ ብሔር ብሔረሰብ ደግሞ እኩል ብሔር ብሔረሰብ ነው ያለው። ሃይማኖት እኩል ሃይማኖት ነው ያለው። አንዳችን ከአንዳችን አንበልጥም። አንዱ ሃይማኖት ከአንዱ አይበልጥም። አንዱ ብሔረሰብ ከሌላው አይበልጥም። በእኩልነት በአንድነት የምንኖርባት ኢትዮጵያ ነው የሚሆነው። ስለዚህ ወደፊት ድሬ ጥንት እንደነበርንበት፣ ጥንት እንደነበርነው ስል በእኩልነት ሁሉም ብሔር ብሔረሰብ ባህሉ የተከበረበት፣ ቋንቋው የተከበረበት የጋራ የአንድነት ሀገር እንጂ 40 20 60 20 የሚባል መኖር የለበትም። ምክንያቱም የጀመርነው ጉዞ፣ ወንድሞቼ፣ የጀመርነው ጉዞ በይቅርታ፣ በመተማመን፣ በፍቅር የምንጓዝበት ነውና የትናንት ቁርሾ ወደፊታችን እያመጣን ጉዟችንን እንዳያሰናክለው በይቅር ባይነት፣ ወደፊት ደግሞ በእኩልነት በነጻነት በእኛ መካከል የተሰራውን ግንብ፣ በእኛ መሃል የተፈጠረውን የጸብ ግድግዳ፣ የጥላቻ መንፈስ ንደነው እንደ ኢትዮጵያዊ መኖር አለብን። ትናንት ሶማሌ ከኦሮሚያ፣ ኦሮሚያ ከሶማሌ ተፈናቀሉ የሚል ዜና የኢትዮጵያውያን ባህል አይደለም ወንድሞች። ትናንት በጥቃቅን በትንንሽ ልዩነቶች ለዚህ አስከፊ እንቅስቃሴ ምልክት መሆን የለብንም። ወደዚህ አዳራሽ ወደዚህ ስታዲየም ስመጣ ይኸው እዛ ማዶ የምታያቸው ተፈናቃዮች ናቸው ሲሉኝ ልቤ ነው የተሰበረው። ድሬ በማሰባሰብ እንጂ በማፈናቀል አትታወቁም። በአንድነት መንፈስ ነው መኖር ያለብን። ስለዚህ የአንድነት መንፈሳችን እንዲጠነክር የሱማሌው ደም የኔም ደም ነው በሉ። የሱማሌው ደም የኔም ደም ነው። የኦሮሞ ደም የኔም ደም ነው። የትግራይ ደም የኔም ደም ነው። የአማራው ደም የኔም ደም ነው። የወላይታው ደም የኔም ደም ነው። የአፋሩ ደም የኔ ደም ነው። የኢትዮጵያዊ ደም የኔም ደም ነው። ልዩነት አለን። ባህላችን የተለያየ ነው። ቋንቋችን የተለያየ ነው። ብዙ ልዩነቶች አሉ። ልዩነታችንን አክብረን በፍቅር፣ በአንድነት፣ በመቻቻል፣ በመግባባት ኢትዮጵያዊነትን እናድሰዋለን። ስለዚህ ሁላችንም የተለያየ ሃይማኖት፣ የተለያየ ቋንቋ፣ የተለያየ ብሔር አለን። እነዚህ ባህሎች ተጠብቀው፣ እነዚህ ቋንቋዎች ተከብረው፣ እነዚህ ልዩነታችንን ተከብረው በፍቅር በአንድነት ነውና የምንኖረው። ሁላችንም በኢትዮጵያ ውስጥ የምንኖር አንድ ሕዝብና አንድ ሀገር ልጆች ነን። ስለዚህ አንድ ሕዝብ፣ አንድ ኢትዮጵያ። አይሰማኝም፣ አይሰማኝም። ይሄ ነው ድምጻችሁ። አንድ ሕዝብ፣ አንድ ኢትዮጵያ። አንድ ሕዝብ፣ አንድ ኢትዮጵያ። ድሬዎች በመከባበር፣ በፍቅር፣ በአንድነት ለሌላው ምሳሌ እንጂ የልዩነት ማሳያ አንሆንም። ይህንን በተግባር ነው የምናሳየው። ዛሬም ነገም በልዩነት ተከባብረን በአንድነት በጋራ እንደምንኖር ቃል የምንገባው ዛሬም አንድ ሕዝብ፣ አንድ ኢትዮጵያ። አንድ ሕዝብ፣ አንድ ኢትዮጵያ። አንድ ሕዝብ፣ አንድ ኢትዮጵያ። ኢትዮጵያ በልጆቿ ፍቅር፣ አንድነት፣ በጋራ የድሬ ሙቀትና ፀሐይ ለኢትዮጵያ ይመቻል እንጂ አያቃጥልም። ፍቅራችሁ መሰረታችን ነው። ድሬዎች ዛሬ ነገም ምንጊዜ አንድ ሕዝብ፣ አንድ ኢትዮጵያ። አንድ ሕዝብ፣ አንድ ኢትዮጵያ። የሶማሌ ደም የኦሮሞ ደም ነው። የኦሮሞ ደም የትግራይ ደም ነው። የትግራይ ደም የአማራ ደም ነው። የኢትዮጵያዊ ደም የእኛ ደም ነው። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር። እግዚአብሔር ኢትዮጵያና እናንተን ይባርክ። ከልብ አመሰግናለሁ።